ሰላም ሰላም የምስራቅ ቤተሰቦች፣ እንደምን ሰነበታችሁ? ስራ ሁሉ ጤና? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ኢትዮጵያ ለዘላለም ትኑር እያልኩኝ አዲሶቹ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ጠበቃችሁኝ። ቤሩት የዛሬ አመት ፍንዳታው እዚህ ማዶ ላይ የሚታየው የወደቡ ቦታ ነው። እኔ ማዶ ላይ ሆኜ ነው ያለ ነው። የኛ ቤታችን ማዶ ነው። ከኛ ብዙ ይርቃል። በነገራችን ላይ ግን እንዲሁ በዚህ በፍንዳታ ምክንያት የሞቱ ወገኖቻችንን ነፍሳቸውን ይማር፣ ቤተሰቦቻቸውንም ጽናቱን ይስጣቸው። በጣም በጣም ከባድ ጊዜ ነበረ ያ ጊዜ። ያ ጊዜ ማለት በጣም ከባድና ፈታኝ ጊዜ ነበረ። እኔ እንኳን ቤት ውስጥ ነበርኩ፣ ከቤት አልወጣውም። ከዛ ጋር የፈነዳው ፍንዳታ ግን ለእኛ ማለት ነው ራሱ ቤቱን እንዲቅጥቅጥ ሲያደርገው እኔ በቃ እንዴት ነው ልቤ አብራ ነበር ሰተት ያለችው። በዛ ላይ እኔ አሮጊት ነበረችኝ። አሮጊቴ ታማሚ ናት፣ ካልጋ ላይ አትነሳም ብቻዋን ያው ማንሳት አልችልም። በእርግጥ እንኳን ልጅ ቤት ውስጥ እንኳን ሰው ነበረኝ አብሮኝ፣ ቤት ውስጥም ሰው አብሮኝ ቢኖር ማለት ነው። እህቴ እንኳን ከቅርቤ ናት፣ ከበታቼ ብዙም አንራራቅም። እሷ ያለችው ቤት ውስጥም ቢሆን ደግሞ አንደኛዋ እህቴ ደግሞ መንገድ ላይ ሴትዮዋ ይዛት ሄዳ ነበረ። እሷም እስክትመጣ ድረስ እና እነሱ ነፍሴ የተመለሰው በነገራችን ላይ በወቅቱ ማለት ነው፣ በወቅቱ ለኔ ፈተና ጊዜ ነበረ። አንደኛ ፍንዳታው ቤት ውስጥ ከቤታችን ስር መሰለኝ። የት አርጌ ነው፣ እንዴት አርጌ ነው አሮጊቷን ይዤ የምወጣው? እኔስ እንዴት ነው የምወጣው? በጣም በጣም ከባድና አስከፊ ጊዜ ነበረ። አሁን ዛሬ የው አይታይም እንጂ ሄሊኮፕተር እዛ አካባቢ እየዞረ ነው። እንዴት እንደሆነ አላቅም። ያው የቤሩት ዛሬ ሀዘን እንትን ጥሪ አቅርበው እንትን እያሉ ነው። ያው ማታ ደግሞ ይደባደባሉ። እና በጣም ከባድ ጊዜ ነበረ። ለእኔ ፈተና ነበረ። እህቴን በዛን ሰዓት እኔ እህቴም እዚህ ጎኔ ብትሆን ማለት ነው እማስበው ማለት ነው። ለራሴም በዛ በወቅቱ አላሰብኩም ነበረ። ያሰብኩትኝ ለአሮጊቷ ነበረ። ለአሮጊቷ አስቤ በቃ በጣም ተጨንቄ አብሮኝ ነበር። ያው የሴትዬ ልጅ እዚሁ ቤት አብረን ነበርን። እሱ በቃ ወደ መኝታ ቤት ወደ አሮጊቷ ጋር እና ውሻ አለ በሉ ሂዱ አለና ገፈተረንና እዛ መኝታ ቤት አስገባን። እኔ ቅርብ ነው የመሰለኝ፣ ለካ እሱ ማዶ ነው፣ ግን ለእኛ ቅርባችን ነው። አሁንማ ምድረ በዳ ሆኖ በስማም እንዳለ የተቃጠለበት ቦታ አላሳያችሁም እንጂ የውላችሁ ባዶ ሆኖ ይታያል። ባዶ ሆኖ እና ስንት የኛ ሕዝብ አለቀ፣ ስንት ኢትዮጵያኖች፣ ስንቶቻቸው ናቸው ቤተሰቦቻቸው ይመጣሉ ብለው ተዘጋጅተው ለመሄድ ወደ ሀገራቸው ስንት እንደው በቃ ድንገት የቀሩ። እግዚአብሔር ቤት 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 ይቁጠረው። እውነት ነው። ይሄ ስደት አንዳንዴ አስከፊ ነው። አንዳንዴም ደግሞ ያው መቼም እንግዲህ ካልተሰደድን መኖር ወይ መስራት እና እንትን ማለት አለብን። እኛም ያው ተሰደን ግዴታ ካላገኘንና ካልሰራን ራሳችንን መለወጥ አንችልም። እና በጣም ከባድና አሰቃቂ ጊዜ ነበር። ከሩቅ ነው ይሄን ዓለም ይታያል ብዬ አላስብም። በወቅቱ ለእኛ እንዳለ ጭስ ነበረ ያጥለቀለቀን፣ እንዳለ ጭስ ነው። ምንም የሚታየው ነገር የለም ነበረ በዛን ሰዓት ማለት ነው። እና በቃ በጣም አስከፊና ዘግናኝ ጊዜ ነበር የሆነብኝ። ነፍሴን ሳቅ እዚህ ጋር እኔ ቤታችን አለመሆኑን ሳቅ ማለት ነው፣ ማዶ ላይ መሆኑን ሳቅ ማንን እንዳሰብኩ ታውቃላችሁ? አሮጊቴን ሳይሆን ተመልሼ ሴትዮዋ ይዛት የሄደቻትን ማለት ነው ጓደኛዬን። ያው እኔ እንደ ልጄም ነው ማያት፣ የልጆቼ እኩያ ስለሆነች ማለት ነው። እሷን ማለት ነው እሷን አሰብኳት። እሷ ግማሽ መንገድ ላይ በቃ አንዱ ስትን ስትል ነው ያው ነጭ ሆኖ ይታወቃል። ሜዳው ሜዳ ሆኖ ማለት ነው የፈረሰበት ከወንዙ ዳር ላይ ነጭ ሆኖ ይታወቃል። ራሱን ከለሩ እንትን ብሎ ማለት ነው። እና በቃ ጓደኛዬ ትዝ አለችኝ። እሷ ነፍስ ዘራሁ። እንዴት እንደሆነ ታውቃላችሁ? በሰዓቱ እኔ ስለ ራሴ ሕይወት አላሰብኩም ነበር። ያሰብኩት ስለ አሮጊቷ እንጂ እኔ ቢያንስ ራሴን ጥል አድርጌ መውጣት እድሉ ይኖረኛል። ግን እሷን ትቻት እዛ እሳት ውስጥ እንዴት ነው የምወጣው የሚለው ነበር። በጣም ፈተና ነው። በጣም ልጅ እኮ ሲኖራችሁ እቅፍ አድርጋችሁ ይዛችሁ ትሮጣላችሁ። ውሻም ቢሆን ይዛችሁ ትሮጣላችሁ። ግን በሽተኛ ታማሚን ነገር አልጋ ላይ በጣም ዘግናኝና አስከፊ ጊዜ ነበር በወቅቱ። ሁላ የተፈጠረውን እሷ አታውቅም ነበር በነገራችን ላይ። እና ቤሩት እንዲህ ነበረች። ዛሬ እንግዲህ አመት ሞላው። እንደ ቀልድ ወገኖቻችንም እሳት ውስጥ ተቀብረው ከቀሩ አመት ሞላቸው። ያው ከስንት አንዶቹ ማናቃቸው፣ ብዙዎቹ ማናቃቸው ስንት ሰው እንትን ብሏል። እዛ አካባቢ ደግሞ ሰው ይበዛል። አሽረፍዬ በጣም ኢትዮጵያኖች ይበዛሉ። በጣም ነው የሚበዙት። እኔ እንኳን እንዲህ ብዙም ባላቅ አሽረፍዬ አካባቢ ኢትዮጵያኖች የኛ ዜጎች በጣም አሉ፣ በብዛት ነው ያሉት። እና እንደው ከሞላ ጎደል እንደው በቃ ዛሬ አመት ሞላው። ቤሩት በእንትኗችን ትመስላለች ማለት ነው። እግዚአብሔር እንግዲህ ምሕረቱንና ቸርነቱን ያሰማን። አሁንም ወደፊትም ቢሆን የሟች ወገኖችንም እንግዲህ ቤተሰቦችንም ጽናቱን ይስጣቸው። ያው አንድ አመት ሞላው ለማለት ያህል እንደው እስኪ ከሞላ ጎደል ዛሬ አመቱ ነው። ቀኑ ደስ የሚል ቀን አይደለም። የእኛም ወገኖች ያለቁት ያው እንግዲህ ብዙዎቹ ይሄ ነው ተብሎ ያልታወቁም ሊኖሩ ይችላሉ። ብዙ ቤቶች ስለተደረመሱ፣ ብዙ በላያቸው ላይ ስለተቀበረባቸው። አሁን ግን ያው በቃ ከወደቡ ጋር ያው መርከቡ ይታያል። ከሱ ጋር እንዳለ ጀምሮ ወዲህ ያለው እንዳለ ነጭ ሆኗል። አሁን ደግሞ ትናንት አጽድተውት ነው መሰለኝ ወደቡ ጋር እንዳለ እንትን ያለው። እና እንግዲህ ያው ነው እላችኋለሁ ውዶቼ። ከሞላ ጎደል እስኪ ቆይችን እንኳን ትንሽ ላውጋችሁ ብዬ ነው። ከናጊ ጋር walk እያደረግን በሉ እንግዲህ ደህና ሁኑልኝ።
ቤቴ ሆኜ እንዲህ ነው ቤሩትን ማያት። ቤሩት እንዲህ ትመስላለች፣ ታምራለች፣ ደስ ትላለች። Like፣ share፣ comment፣ subscribe ማድረግ አትርሱ። ቤተሰብ ሁኑ በቅንነት በመልካምነት። ኢትዮጵያ ለዘላለም ትኑር። መልካም መልካም ሁኑላ ተመኘውላችሁ። ክፉ አይንካችሁ። ያልወለዳችሁ ወልዳችሁ ሳሙ። የወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ባል ይስጣችሁ። ወንዶችም ደግሞ ፈሪሃ እግዚአብሔር ያደረባት ሴት ይስጣችሁ። መልካም።